ለወገን ደራሽ ወገን ነውና ድረሱልኝ። ያለሁት ዱባይ መሂስና ረቀም 30 ነው። የአገሬ ልጆች ተቀይረሻል፣ እንደ ድሮ ዘመዳት ወጅም ያልሽ ልጅ ደህና ነሽ? እንዴት ነሽ? ከባዶ ቤት ወልጄ ተኝቼ ነው። ከ8 ቀን በኋላ የምመልስልሽ 20,000 ብር ላኪልኝ ብለሽኝ ብሩ እንደማይመለስ እያወቅኩኝ እኔም ይሁንብኝ እንዴት አድርጋለሁ ብዬ 20,000 ብሩን ላኩልሽ ማለት ነው። ያንን 20,000 ብር አይደለም በ8 ቀኑ ይቅርና በ2 ወሩ እንኳን ሳትመልሽ ድጋሜ ደግሞ በ8 ወሩ ማለት ነው 80,000 ብር ላኪልኝ፣ ከዚያኛው ጋር አብሬ ልክልሻለሁ ወይም አስገባልሻለሁ ወደ ቤተሰብ ብለሽኝ እምቢ ስልሽ እሷ እኮ እንደ ድሮ አይደለችም ተለውጣለይ፣ የገንዘብ ሰው ሆናለይ፣ ለዘመድ ያላት አመለካከት እኮ ቀንሷል ያልሽልሽ ደህና ነሽ? እንዴት ነሽ? የለኝም ቤት እየሰራሁ ነው ስልሽ ከጓደኛ ተበድረሽ ስጭኝ አልሽኝ። ኧረ አልችልም ለምን ብዬ ነው ከሰው መበደር አልኩሽ። በ2 አመቱ ደግሞ ድጋሚ መጥተሽ 50,000 ብርማ ላኪልኝ፣ የሆነ የሚሸጥ የሚረከብ እቃ አለኝ እሷ ልሸጥልኝ ብሎ ነው እሱን ሽጬ ተሎ ከፍልሻለሁ አልሽኝ። አሁንም የለኝም ስልሽ እናቴ እሷ ገንዘቧ ብቻ ነው ዘመዷ ያልሽ ልጅ ደህና ነሽ? እንዴት ነሽ? ይሄን ያክል ብር እኮ ነው ደሞዝሽ። ይሄ እንደዚህ ነው እኮ የሚከፈልሽ። ዩቱብ ይከፍልሻል፣ መዳም ትከፍልሻለች። ብር ለምን አትሰጭኝም? አበድርኝ ስትሉኝ የለኝም ስላችሁ የምታኮርፉኝ ባታኮርፉኝ ነበር የሚገርመው ማለት ነው። ይሄ የምታዩት የቦንዳ ልብስ ወይንም ደግሞ የቡቲክ ልብስ እንዳይመስላችሁ። እኔ የፈረደብኝ ሸቃሊት አጥበሽ ተኩሰሽ አስገቢ የተባልኩት ልብስ ነው። እሺ፣ ስለዚህ እንደዚህ እየሰራው ባበድራችሁ ነበር የሚገርመው። እና ደግሞ ማለት ነው እናንተ የተበድራችሁን ሳትከፍሉ አብሬ ከዛኛው ጋር ጨምሬ እሰጥሻለሁ የምትሉ ጅላችሁን ፈልጉ። ገንዘቧ ብቻ ነው ዘመዶ የምትሉ፣ አዎ ገንዘቤ ብቻ ነው ዘመዴ። እንደዚህ ለፍቼ ያገኘሁት ብር፣ እንደዚህ ለፍቼ ያገኘሁት ገንዘቤ ዘመዴ ባይሆን ነበር የሚገርመው። አረብ ሀገርን አይታችሁ ዳችሁ እናንተ እንደፈለጋችሁ በቲክቶክ በፌስቡክ ካወቃችሁት ወንድ ጋር አሸሸ ገዳሜ እያጣጣማችሁ ለ2 ወር የሚሆን ለ3 ወር ከሄዳችሁ በኋላ እኛም ብር አበድሩ የምትሉ ሰዎች ግን ጤነኞች ናችሁ? እያወቃችሁት የአረብ ሀገርን ህይወት ማለት ነው። የማያውቁት እስኪ ጠይቁን። ምክንያቱም ብሩ ዝም ብሎ የሚገኝ ስለሚመስላችሁ አያችሁት። አሁን እንዲሁ ከኔ የምትበደሩት እኮ ብር አይደለም ደሜን ነው የምትበደሩት። የእውነት አላሳዝንም? አላሳዝንም? ቢያንስ እስኪ like እና subscribe አድርጉልኝ። እውነቴን ነው የምላችሁ፣ ከፍቶኛል ከምላችሁ በላይ የሀገሬ ልጆች። ሌላ ጉድ አለ፣ ከዚህ ቀጥ እያሳያችኋለሁ። ወላሂ እየቀለድኩ አይደለም፣ ከምሬ ነው። ቪዲዮ ላይ ሲታይ ግን ትንሽ ነው። ምን አስቦ ነው የሀገሬ ልጆች? እንዳለ እኮ መሬቱን እኮ ይዞታል። ይሄ ልብስ የምታዩት ውጭ ላይ ነው የተከመረ። ይሄ ሁሉ ልብስ እንግዲህ የሀገሬ ልጆች ሊታጠብ ነው ሊተኮስ ነው ማለት ነው። ሌላ ጉድ አለ ላሳያችሁ ነው ማለት ነው። ለምን እንደዚህ እንደሆነ ደግሞ እንግዲህ ልንገራችሁ በምን ምክንያት እንደዚህ እንደሆነ። እንዳለ የአንዱ ክፍል የቁም ሳጥን ልብስ ነው የወጣ የሀገሬ ልጆች። ይሄ የምታዩት ተለብሶ አይደለም። በባለፈው ነግሬያችኋለሁ። ጢጣር ምንድን ነው የምትሉ ጥጥር ብላችሁ ቅሩ እንጂ ቪዲዮውን እዩት። ጢጣር ማለት በእኛ ሀገር አጋጋራ መሰለኝ ብያችኋለሁ። እርግጠኛ ግን አይደለሁም። እሺ በዚያ ምክንያት ነው ገባችሁ። ያነ ጢጣር የገባበት ክፍል እንዳለቀው ስለወጣ ልብሱም እንዳለ ወጥቶ አንድ ልብስ እንኳ ሳይታጠብ ከበት ውስጥ መግባት የለበትም ተብሎ እዩትላችሁ ወጥቶልኛል ማለት ነው። ወላሂ ብታምኑም ባታምኑም 17 ሰላ ልብስ ነው ማለት ነው። 17 ግን እንደዚህ ሲከመር ትንሽ ነው። በትልልቅ እየሰላ እየሞላ ሞልቻ አስቀምጠዋለሁ። ዘራ ወይንም ቆሻሻ የሚጥለው አትክልተኛ ነው እሱ ከፎቅ አንስቶ እያወረደ ከዚህ የከመረልኝ። ከዚህ ከተከመረ ዛሬ አራተኛ ቀኑ ነው። እናማ በጠቅላላ ምን ላችሁ ፈልጌ ነው፣ ብር አበድርኝ የምትሉ ብር ብላችሁ ክረሙ እንጂ ይሄን እየሰሩ ነው ብር የማገኘው። እሺ ስለዚህ ከኔ የምትወስዱት ብር ሳይሆን ደሜን ነው። አላሳዝናችሁም? በተለይ ደግሞ አረብ ሀገር ቆይታችሁ በፌስቡክና በቲክቶክ የማታውቁትን ወንድ ተጀናጅናችሁ ካልመጣች ሲላችሁ እናንተ ትሄዳላችሁ ከእሱ ጋር ሸሸ ገዳሜ ለማለት ማለት ነው። ከዛ ከሄዳችሁ በኋላ አንዷ ምን እንዳደረገች ልንገራችሁ በዚህ አጋጣሚ፣ ወላሂ ከምሬ ነው የምላችሁ ማለት ነው። እዚህ አረብ ሀገር ነበረችና የሆነ ልጅ የአፋር ልጅ ነው፣ እሷ ደግሞ ጎንደሬ ነች። አስቡት፣ በምንም የማይገናኙ እንግዲህ። ኧረ ተይ እንዲያው በሀገራችን እኮ እንዳልጠፋም ይሄን ያክል ርቀሽ የምትሄጂ አልኳት። አንዲት ጓደኛዬ ነች። ኧረ በጭራሽ አለች። ከዛ ይች ቀዳዳ ደግሞ የሌላትን ብር 100,000 ብር የሞላ እንኳን ብር ሳይኖራት 400,000 ብር አለኝ 500,000 ብር አለኝ እያለ ለእሱ ተቀደደችና ካልመጣሽ፣ እሱ ደግሞ ብር አለኝ ስትለው እውነት መስሎት አለካ። ካልመጣሽ ሌላ ገባለሁ ሲላት ተነስታ ተይ አትሄጂ፣ ተይ ቦታ ግዢ፣ ተይ ቤት ስሪ፣ ኧረ ተይ ስላት ኧረ የራሱ ጉዳይ፣ ኧረ የምን ቤት እንደ ማንኛውም ሰው ተከራይቼ እኖራለሁ አለች ማለት ነው። ሄደች።
ቤተሰብ አይሆንም እያላት ሰርጉ ተደገሰ ማለት ነው። የአገሬ ልጆች አገባችሁ ያንን ያፋር ልጅ ማለት ነው። አገባችሁ። እውነቴን ነው የምላችሁ። ከተጋባች ከ4ና ከ3 ወር በኋላ አብረው መቀጠል አልቻሉም። ለምን? ብሩን አንጭ ስላት ከየት ይምጣ የሌለ ብር ያገሬ ልጆች ከየት ይምጣ። ከዚያ ወዲያው እንደሄደች አረገዘች ማለት ነው። የ4 ወር እርጉዝ እንደሆነች ዞር ባላትና ጥሏት ሄደ ማለት ነው። ከዛ ወላሂ ነው የምላችሁ ብራችን በጋራ account ስላለ ብር ላኪልኝ አለች ማለት ነው። አንዷ ስንት ብር ላክልኝ ስላት 30,000 ብር ላኪልኝና በጋራ account ስለሆነ ሰጥሻለሁ አለች። ሌላ ጉር ላሳያችሁ ነው። ተከተሉኝ ተከተሉኝ። እንደዚህ ነው የምሰራ ሀገሬ ልጆች፣ እንደዚህ ይታያችኋል። ቆይ አልደረስኩም ገና። እዩትላችሁ እዩትላችሁ። ይሄ ስንት ኪስ እንደሆነ አስቡት ማለት ነው። ግን ቪዲዮ ላይ ሲታይ ትንሽ ነው የሀገሬ ልጆች። ኧረ ቢያንስ ሰው እንዲያዝንልኝ አንተ ጎላ ብለህ ታይ እስኪ። ጉድ እኮ ነው እናንተ። እዩትላችሁ። ይሄ የሚታጠብ ነው፣ ያን የሚታጠብ ነው። አያችሁ፣ ያነኛው እስከሚያልቅ ነው ይሄን እዚህ የተቀመጠው። እንግዲህ ያነ ክፍል እንዳልኳችሁ አራት ፊሊፒኖች መጥተው ከኔ ጋራ ለአንድ ሳምንት ያክል ይኸው የተከመረው ልብስ ወዲያ ማዶ ነው ይታያችኋል። ከኔ ክፍል ጥግ እዩትላችሁ። ይሄኛው ደግሞ እዚህ ነው እና ያቺ ልጅ ያንን ብር ላኩላት። ያነ ባል ተብዬም አብሯ ሳይቀጥል ጥሏት ጠፋ። ምክንያቱም ብር የላትም። ከዛ እላችኋለሁ እርግዝናዋን ተሰቃይታ ብቻዋን በባዶ ቤት ጨረሰች። ቤተሰቦቿ ጋርም ተጣላች በሱ ምክንያት ተይ እየተባለች ስለገባችበት እኔም ያንን 30,000 ብር ላኩላት። ከዛ 30,000 ብሩ ተልኮላት ከአረብ ሀገር የወሰደቻቸውን እቃዎቿን ሽጣ ሲቋቋም ሳይ ደግሞ ሄዶ ገባ። ስምንተኛው ወር ላይ አንድ ወር አብሯት እንደቆየ ብሯ ሲያልቅ አሁንም ደግሞ ጥሏት ላፋለ ማለት ነው። ስትወልድ ባዶ ቤት ሆነች። አሁንም ደግሞ ብር ላኪልኝ ስትል 20,000 ብር ላኩላት። 20,000 ብር ከላኩላት በፊት 50,000 ብር ከላኩላት በኋላ ደግሞ ድጋሚ ማለት ነው 100,000 ብር ላኪልኝ ትንሽ ስራ ልጀምር ነው አለች። የለኝም እናትዬ ካሁን በኋላ ስላት ንግግር ዘጋችኝ። ሄዳ ለቤተሰቦቿ ስሞታ ተናገረች። እንዲያው እንኳን ስሞታ ይቅርና እንዲሁ ሌላ ብታደርግ አሁን ታዲያ እኔ ትጠይቃለህ? የሀገሬ ልጆች እንደዚህ እየሰራው እና እኔም ብቻ ሳልሆን አረብ ሀገር ቆይታችሁ ከሀገር ከገባችሁ በኋላ አንድ ሰው ረድቷችሁ ድጋሜ ደግሞ ማለት ደግሞ እኮ እርዱን እኮ ማለት እኮ ጥሩ ነው። እናንተ ብስል እኛ ሞኝ ሆነ መስሏችሁ ከዚያኛው ጋር ጨምሬ እሰጥሻለሁ የምትሉት ነገርስ እኔም ብቻም ሳይሆን እንደዚህ የምታደርጉቶች ረፉ። እኛም እንደናንተ ገብተን ሸሸ ገዳሚ ማድረግ እኮ ይናፍቀናል እንዴ! ግን ከሸሸ ገዳሚው በላይ ብሩ ያስፈልገናል እንደዚህ የምንፈገው። እናማ ብር ወዳጅ ናት፣ ዝምድናውን ትተዋለች፣ ገንዘብ ዘመድ ያደርጋል የምትሉ ሰዎች እሰየው ደግ አደረግኩ። እንደዚህ ነው የምደክመው፣ እንደዚህ ነው የምለፈው። እዩልኝ፣ ይህን ቪዲዮ share አድርጉልኝ። ብር ብላችሁ አትጠይቁኝ፣ ብር ብላችሁ አትጠይቁኝ። ለምን እንደዚህ ነው የምበራው? አያችሁት? እንዳልኳችሁ ቦንድ አይደለም ቡቲክ አይደለም፣ ሸቃሌት ፈርዶባት ልታጥብና ልተኩስ ያቀረበችው ልብስ ነው። ታዲያ እንደዚህ እየደከምኩ እንደዚህ እየለፈው ገንዘቤን ዘመድ ባላረግ አይገርምም? የሀገሬ ልጆች እና ኖር ነው። የተበደራችሁትን ብር መልሱ። ዝም ስንላችሁ ተርፎን ደልቶን እንዳይመስላችሁ እንደማናገኘው ስለማውቅ ነው። እኔ ብዙ ጊዜ አበድሬ ስጡኝ የማልለው በቃ እኔ እኮ ብር ሳበድራችሁ ዝምድናዬንም ገንዘቤን እያጣሁ ነው ያለሁት። ከአሁን በኋላማ አያችሁኝ እኮ እረፍት አገኘሁ። ግን ደግሞ ሲነቃባችሁ አንዳንዴ ተረዱን ማለት ነው። እኔ ባኮርፋችሁ እኔ ገንዘቤን ዘመድ ባደርግ ደም ተፍቼ ስለማገኘው እናንተ ቢያንስ ገንዘቤን ወስዳችኋል። ገንዘቤን እንኳ ባትመልሱ ዝምድናውን አትቁረጡ። ሌላ ጣጣ ውስጥ ገብታችሁ እሷ አሁን ገንዘብ ነው ዘመዷ ዝምድና ትታለች ምናምን አትበሉ። ዝምድናውንም እንድተው የምታደርጉኝ እናንተ ናችሁ፣ ገንዘቤን ስለበላችሁብኝ። ገንዘቤንም በልታችሁ ቢያንስ እናንተ ዝምድናውን ለመቀጠል ብትመጡ እኔ አልገፋችሁም። ምክንያቱም ስሰጣችሁ እንደማይመለስልኝ ስለማውቅ ነው። ስሰጣችሁ እንደማይመለስልኝ አውቄ ነው የሰጧችሁ። አሁን ግን አትጠይቁኝ አትጠይቁኝ። ከአንድ ቤት ብዙ አመት ስለሰራች እኮ ጥሩ ደሞዝ ይከፈልሻል፣ 130 120 ሺህ ብር ይከፈልሻል። ታዲያ ምን ችግር አለ ብታበድሪ ሰርቼ የምሰጥሽ ብር ተቀምጦ የት ላይ ያስቀመጥኩት? ብር ባስቀምጥ ኖሮ አሁን ይሄን ሁሉ ልብስ እያጠብኩና እየተኮስኩ እዚህ ቁጭ የምለው ቢኖረኝስ እንዲህ ለፍቼ እኮ ነው። እናማ ሸቃሎች ቢያንስ እስኪ like እና subscribe አድርጉኝ። የእውነት ደክሞኛል። እናማ አግዙኝ ወላሂ እዩት እንዴት አሁን እንዴት ነው ታጥቦ የሚያልቀው? እንዴት ነው የሚተኮሰው ማለት ነው። እንዳልኳችሁ በጢጠር ምክንያት ነው የሁሉ ጦስ የመጣብኝ። ቤቱ ሶስት አራት ሰራተኛ ተሆኖ ሳምንት በላይ ነው። አሁንም አላለቀም፣ ወላሂ አላለቀም። አሁንም ቤቱ ራሱ ወይኔ ሸቃሊት ይሁን እስኪ አልሐምዱሊላህ አላህ ጤና ስለሰጠኝ እንደዚህ እንድሰራም ደግሞ ስላደረገኝ አልሐምዱሊላህ። ሌላ ምን ይባላል? ይሄንም አታሳጣኝ ነው። ብዙዎቹ ይሄን አጥቶ የሚንከራተቱ አሉ አይደለ? ሁሌም እኔ እንደምላችሁ በስደት ቆይታ ደስተኛ ነኝ አልሐምዱሊላህ። ከፋኝም ደላኝም ስራ በዛብኝም ስራ አልበዛብኝም አንድም ቀን ያለ ስራ የቆየሁበት፣ አንድም ቀን ያለ ደሞዝ ያደርኩበት ቀን ስለሌለ ይሄ ለራሱ ትልቅ ነገር ነው። እናም አይዞሽ የቃሊትዬ ያልፋል፣ በርች በሉኝ እስኪ። አይዞሽ ማለት በራሱ እኮ ትልቅ ነገር ነው የሀገሬ ልጆች። እና ሰሞኑን ጥግረራ ነኝ፣ አሁኑ ደግሞ ጥግረራ ይቀጥላል ማለት ነው። አያችሁ፣ አይዟችሁ ስሮሽ አብሽሩ ለማለት ያክል ነው። እኔ አላማርርም፣ አላጉረመርም። ይሁን ለበጎ ነው። ሌላ ምን ይባላል? ከጤጣር ግን ራሳችሁን ጠብቁ።